በአዲስ አበባ ከተማ በርካታ ሰው ተኮር ፕሮጀክቶችን በ60 ቀናት ውስጥ በማከናወን ለሕዝብ አገልግሎት እንዲውሉ የማድረግ ስራዎች ሲከናወኑ ቆይተዋል። እነዚህ ተግባራቶችም በተለያዩ በጎ ፈቃደኛ ተቋማትና ባለሀብቶች እየታገዙ ነበሩ። የመከላከያ ኮንስትራክሽን ኢንተርፕራይዝም ከከተማ አስተዳደሩ ጋር በመተባበር በተከናወኑ የበጎ ስራ ተግባራት ውስጥ የመኖሪያ ቤቶች ግንባታ ተጠናቆ ለነዋሪዎቹ ተላልፈዋል። የመኖሪያ ቤት ቁልፉን ለነዋሪዎቹ ያስረከቡት የአዲስ አበባ ከተማ ከንቲባ አዳነች አቤቤ በአጠቃላይ የከተማ አስተዳደሩ በ2014 ዓ.ም 8000 መኖሪያ ቤቶችን በማደስና መልሶ በመገንባት ለተጠቃሚዎች ማስተላለፍ መቻሉን ገልጸዋል። ይህም ከዚህ ቀደም ከነበሩ ዓመታት የተሻለ ስራ መከናወኑን ያሳያልም ብለዋል።
እስከዛሬ ባለው ልምድ በአመቱ ሊሰራ የቻለው ከፍተኛው 3000 ነው። የዘንድሮ እጅግ በጣም አስገራሚ በሆነ ሁኔታ በጎ ፈቃደኞች በዝተውልን የሚተባበሩ፣ ስለ ወገኖቻቸው የሚያስቡ፣ ስለ ወገኖቻቸው ግድ የሚላቸው፣ አብረን ተካፍለን ብንኖር የበለጠ እንበለጽጋለን ብለው የማመን ሂደቱ እየበረታ እየጎለበተ በመምጣቱ ምክንያት በብዙ እጥፍ ከፍ ልናደርገው ችለናል። በ2014 8000 ቤቶችን አፍርሰን እንደ አዲስ በመገንባትና በማደስ ለተጠቃሚዎች ማድረስ ችለናል። እጅግ በጣም ደስ ብሎናል። ከዛ ውስጥ ዛሬ 952ቱን እናስተላልፋለን።
ከዚህ ቀደም ለሰው ልጅ መኖሪያነት ይቅርና በዓይን ለመመልከት እንኳን የሚከብዱ ስፍራዎች በበጎ ፈቃደኞች ለምተው አቅመ ደካሞችን ማሳረፍ መቻሉ የከተማ አስተዳደሩ የሚኮራበት ተግባር መሆኑን የጠቆሙት ከንቲባዋ አሁንም በመተጋገዝና በመተባበር አዲስ አበባን ከዚህ የተሻለ ለኑሮ ምቹና ማራኪ ማድረግ እንደሚቻልም ተናግረዋል።
ትናንት ለመኖር አይደለም በአካባቢው እንዲህ ለማየት እንኳን በእርግጥ ሰው በእንደዚህ አይነት ስፍራ ይኖራል ወይ እያልን ጥያቄ የጠየቅንባቸው እንዲህ አምረው ጸድተው ለአረጋውያን ለእናቶች የእፎይታ ስፍራ ሲሆኑ እጅግ በጣም ደስ ይለናል። ከተባበርን ገና ከዚህ በላይ አቅም አለን። ከተጋገዝን፣ ከተደማመጥን፣ ሰከን ብለን በተቻለን መጠን የምንችለውን ሁሉ ከሰራን ከተጋን አቅማችን ከዚህ በላይ ነው። አዲስ አበባን ለነዋሪዎቿ ምቹ እናደርጋለን። አብረን እንሰራለን፣ እንለማለን፣ እንበለጽጋለን።
ሁሉንም መከላከያው ለዚህ የተባበሩት ትብብር ያደረጉት እግዚአብሔር ይባርካቸው።
ተመስገን፣ ኑሩልን፣ እግዚአብሔር ይስጥልን።